ሰላም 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 ሰላም፣ ውድና የተከበራችሁ የሀገር ቤተሰቦች እንዲሁም ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። እንዲሁም ነባሮችም ደግሞ በ like እና በ share አበረታቱኝ በትህትና ጠይቃችኋለሁ ማለት ነው። ወዶችዬ እንኳን በሰላም መጣችሁ በድጋሚ ብያለሁ። ዛሬ እንግዲህ በሁለት ነገር መጥቻለሁ። በፍቅር ቻናል እና በሩታ ቻናል እንግዲህ የተሰራውን ቪዲዮቹን ትንሽ ነገር እናወራበታለን ማለት ነው። ያው እንግዲህ ፍቅር ላለው ይቅርታ፣ መጀመሪያ ወደ ሩታ ከዛም በኋላ ቀጥሎ ደግሞ ወደ ፍቅር እንሄዳለን ማለት ነው። ሩታ እንግዲህ ወደ ካናዳ ልትሄድ ነው ማለት ነው። ወደ ካናዳ የምትሄድበትን ምክንያት ደግሞ ምንድን ነው? እዚህ ሀገር እኔ መቀመጥ አልፈልግም፣ እኔ እዚህ ሀገር መቆየት አልፈልግም ብላለች ማለት ነው። መቆየትም ደግሞ ያልፈለኩበት ምክንያት የራሴ ነገር ስላለኝ ነው ብላለች ማለት ነው። እና ዳኒንና ሜሮን ነው ሜሮን እሷን ጠርታቸዋለች ማለት ነው ልትነግራቸው እንግዲህ የ process ኡን የካናዳውን process እንግዲህ መጀመሪያ በኦንላይን ነው የጨረስኩት ብላለች። በኦንላይን ጨርሼዋለሁ፣ ግን የቀረውን process ደግሞ ለመጨረስ ግዴታ እኔ በአካል እየተመላለስኩ መሆን አለበት process ኡን መጨረሰው ብላለች ማለት ነው። እና አሁን ልነግራቸው አስቤያለሁ ለእነሱ። እስከዛሬ ድረስ ለነዳኒና ለሜሮን አልተናገረችም ማለት ነው። ለማር ነው ሜሮን ብቻ እንደዛ ነገር አልተናገረችም ማለት ነው። እና አሁን ልነግራቸው ብላለች፣ ቀርጥራቸዋለች፣ ይመጣሉ ማለት ነው። እስከ ዛሬ ያልነገርኩበት ምክንያት እሷ ስለምትከለክለኝ ነው። እንዲሄድ ወይ ደግሞ ወደ ሌላ ነገር ላይ እንትን እንድል አትፈልግም። ስለዛ ግዴታ አሁን ቆርጦ ስለሆነ ስወጣና ስገባ ከቤት የት ነሽ የት ነው የምትሄጂው ብላ ስለምትጠይቀኝ ስለምትጠራጠር ግዴታ ለእሷ ማሳወቅ አለብኝ ብላለች ማለት ነው። እና ግዴታ ለእሷ ማሳወቅ ስላለባት ቀጥራቸዋለች ከዳኒ ጋር ማለት ነው። እንግዲህ መጥተው ያለውን ነገር እንግዲህ ያወራሉ ማለት ነው ወዶችዬ። እና ሜሮንም መጣች እንግዲህ ልትነግራት ነው እንግዲህ ምን አይነት act እንደምታሳይ እንግዲህ አስቡት። ድሮም ድሮና ትውረገረጋለች። አሁን እንግዲህ ይህን ነገር ደግሞ ስትሰማ ጭራሽ ነው የምትውረገረገው ማለት ነው ወዶችዬ። ይቅርታ ያው እንቅልፍ ነገር ነው። እና ምን መሰላችሁ እንግዲህ መታለች። ምን ሆነሽ ነው የጠራሽን? አስደነገጥሽን እኮ መተሽ እንደዚህ ደውለሽ ስትጠሪ ምናምን ነገር ስትቀጥሪ ምናምን አልቻት። አይ ምንም የሚያስደነግጥ እናንተ የሚያስጨንቅ ነገር አይደለም። እንግዲህ ተረጋግተሽ ሁሉን ነገር እነግርሻለሁ ብላ ስትላት እንትና ማለት ነው ሩታ ማለት ነው እሺ በይ ቶሎ በይ አለቻት። ስትነግራቸው ወደ ካናዳ ልሄድ ነው ስትል ሁለቱም ዳኒም እሷም አበዱ ማለት ነው። ለምንድን ነው ወደ ካናዳ የምትሄጂበት ምክንያት ምንድን ነው? ምን አስነስቶሽ ነው ወደ ካናዳ የምትሄጂበት ብሎ ተቆጡ ማለት ነው። እንግዲህ እሷ ደግሞ የመለሰችው ምላሽ እኔ እዛ ሄጄ ትምህርቴን መቀጠል እፈልጋለሁ፣ ስራም መስራት እፈልጋለሁ፣ ከዚህ ሀገር መውጣት እፈልጋለሁ፣ እዚህ ሀገር መቀመጥ አልፈልግም ስትል ለሱ ብለሽ ነው ወይ የምትወጪው ለሱ ብለሽ ነው ወይ የምትሄጂው ብላ ስትላት እሷ ደግሞ አይ እኔ ለሱ አይደለም በእኔና በሱ ያለው ነገር መሀል ላይ አልቋል፣ አብቅቷል። ስለዚህ የራሴን ህይወት መመስረት እፈልጋለሁ፣ የራሴን ህይወት መኖር እፈልጋለሁ ስትል የራስሽ ህይወት ሀገርሽ ላይ መኖር ትችያለሽ፣ ስራሽንም ሀገርሽ ላይ መስራት ትችያለሽ፣ ትምህርትሽንም ሀገርሽ ላይ መማር ትችያለሽ ብሎ ዳኒ እንግዲህ አላት። እሷ ደግሞ እኔ እዚህ ሀገር ላይ በቃ መቀጠል አልፈልግም፣ ሁሉም ነገር አብቅቷል አለች ማለት ነው። እንደዛ ብላ ስትል እንግዲህ ለዳኒ እንግዲህ ሜሮን ደግሞ በጣም ተቆጣች። እስከ ዛሬ ድረስ አትነግሪኝ ብላ ኡኡ አለች። አብርሽና ፍቅርን እንግዲህ ይቅርታ ጠየቀች ማለት ነው። እስከ ዛሬ ድረስ አትነግሪኝ ለምን ለምን አለቻት ማለት ነው። እስከ ዛሬ ድረስ አትነግሪኝ ለምን ቆየሽ ምናምን ነገር ሰው ማመን ቀብሮ ነው ምናምን ነገር አለች። እኔ እስከ ዛሬ ድረስ ለአንቺ ብዬ አምኜ ሁሉ ነገር ከፍቅርና ከአብርሽ ከተጣለች ይቅርታ አብርሽና ሩታዬ እኔ እንደዚህ አልመሰለኝም ነበር ምናምን ነገር አለች ማለት ነው። ያው በእንዴት ስትሆኑ ብዙ ነገር ልታወሩ ትችላላችሁ። እና በዛ የተነሳ እንግዲህ እሷም እኔም ምንም ነገር ብትሉኝ አላቆመም ብላለቻት ማለት ነው። ምንም ነገር ብታመጡ እኔ ከዛ ሀገር ከመሄድ የሚያግደኝ ነገር የለም ብላ አለቻት ማለት ነው። ሜሮንም ደግሞ አይቻልም ብላ መጨረሻ ላይ ደግሞ ያው ስትረበሽ ፍቅር ይቅርታ በቃ ተይ በቃ አታልቅሽ የኔ ውድ ብላ አባበለቻት ማለት ነው። እኔ ምንም ነገር ብታረጉ አልመለስም ከመሄድ ብላ ወሰናለች ማለት ነው። እንግዲህ process ኡን ጨርሳ ወይ ደግሞ ቀርታም ደግሞ የምናገኝ ይሆናል። ያው እንግዲህ መጀመሪያውም በፍቅርና በአብርሽ መሀል የገባሽው ጣልቃ አንቺ ስለነበርሽ ማለት ነው። ፍቅራቸው በጣም ሳያበቃ የፍቅር ጥያቄ አቅርብለት ራስሽ ሆነ ስለገባሽው እንግዲህ ያለውን ነገር ራስሽ ትወጪዋለሽ ማለት ነው። ፍቅርም እንደዚህ ነበር ያለቀሰችና ያነባችው። ለሁሉም ነገር እንግዲህ መልስ አለው ማለት ነው። እንጠብቃለን። ለማንኛውም አሁን ደግሞ ወደ እነ ፍቅር እንሄድ ማለት ነው። እና ወደ አብርሽና ወደ ፍቅር ደግሞ ስንሄድ ማለት ነው፣ ያው ፍቅር እንግዲህ ታውቃላችሁ ባለፈው ዕለት እራት ግብዣ ነበረባት። ምሳ ነው እራት ነው እንጂ አዎ እራት ግብዣ ነበረባት። እሱም ደግሞ የጋበዛት አብርሽ ነው። እንዴ ከእራቱ በፊት ደግሞ ቀን ላይ ብዙ ቦታ ወስዶኝ አዝናንቶኝ ከዛም በኋላ ደግሞ መጨረሻ ላይ እራት በላን አሉ። ያው የእራቱም ነገርም ቢያስደነግጣቸው የከፈሉት ሂሳብ ማለት ነው። በአሁኑ ሰዓት ግን በጣም ሁሉ ነገር ኑሮ ውድ ሆኗል ኢትዮጵያ ላይ፣ ብቻ ፈጣሪ አምላክ የሆነን እንጂ። እና ስለከፈለውም እንትን እንግዲህ እያሳሰበው ነበር። ግን ለፍቅር ደግሞ ምንም አክል ቢወጣ ምንም ነገር አይመስልም ማለት ነው። ያው ለወደዳችሁ ምንም ነገር ካላችሁ ታረጉለታላችሁ፣ ከሌላችሁ ደግሞ የላችሁም ነው፣ ግዴታ አይደለም ማለት ነው። እና እራትን በልቶ እንግዲህ ወደ ቤት ከሸኛት በኋላ እንግዲህ ፍቅር ደግሞ እንደነገረችን ከሆነ በጣም ሳስብና ስጨነቅ ነበረ ብላለች። የተጨነቀችበትን ምክንያት ደግሞ ምንድን ነው? የበፊቱ ታውቃላችሁ፣ በፊት እንደተጣልተው ነው ድጋሚ ታረቁት። የበፊቱ ነገር ተመልሶ እንዳይመጣ ፈራለሁ። የፍቅራቸውን ሳይሆን መጀመሪያ እንደነበራቸው ፍቅር ሳይሆን በመሀላቸው የተነሳው ግጭት እንደዛ ተመልሶ እንዳይፈጠር እፈራለሁ። ይህን አክል ፍቅር ካገኘው በኋላ ቀኑ ሙሉ እንግዲህ እንደዛ ሲያስጫውታ ሲያዝናና ምን ሲላ ሲጋብዛት የዋለው ልጅ ነገ ደግሞ ወደ ሌላ እንዳይቀየርብኝ ብላ ፈርታለች ማለት ነው። እና እኔ ፈርቼ ከምጨነቅና ከማስብ አለች ለምን ለአብርሽ አላማክረውም ብላ እንግዲህ አብርሽን እንግዲህ ጠርታ አማክረዋለች ማለት ነው። ያማከረችበትም የጠየቀችውም ደግሞ ምንድን ነው እንግዲህ ወደ መጨረሻ አካባቢ ላይ እንናገረዋለን። እና አብርሽም እንግዲህ መጥቶ እኔ ግን ደስ ያለኝ ነገር በፊት እንዴት ነው ልጅ ነው ልጅ ነው ስላችሁ መጀመሪያ ሳይጣለው በፊት እንግዲህ ልጆች ነበሩ YouTuber ላይ ሲሰሩ ማለት ነው። ገና እሱም ራሱ ቀጫጫ እንዳሁኑ ደረቱ ምናምን የተነፋፋ አልነበረም፣ ወፍራም አልነበረም፣ ቀጭን ነው። እና በዛ ሰዓት የነበራቸው ፍቅር እንዳለ ነው የተመለሰ። እኔ እንደ እኔ አይኔ እንዳየው ማለት ነው። በቃ እንዲህ ሲጫወቱ ከሩታ ጋር ካሰባችሁ ብዙ ጊዜ ናት እሷ ቅብጥ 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 የምትለው እንጂ እሱ እኮ seriously ነገር ነው፣ ከምሬ ነው፣ seriously ነገር ነው። ግን እሷ ነበረች ቅብጥ ቅብጥ ስትል የነበረው ማለት ነው። እና እንደዛም ሆኖ እንግዲህ አሁን ተመልሷል ፍቅር ማለት ነው። የሆነ ፊቱ ላይ ያለው ፈገግታ ሲጫወት ሲያስደነግጣት ምን ሲላት የበፊቱ ነገራቸው ነው ትዝ ያለኝ እኔ ራሴ ማለት ነው። አይደለም እነሱ ይቅርና ተመልካችም ደግሞ እንደዛ ትዝ እንዳለው እገምታለሁ ማለት ነው። እና መጥቶ አስደንግጧት እንግዲህ ስቀው ተጫውተው ከዛን እኔ የምጠይቅ ጥያቄ አለ ብለዋለች ማለት ነው። የምጠየቁም ጥያቄ ምንድን ነው ብሎ ደንግጧል ማለት ነው። እሱም እኔ ልጠይቅ የፈለግኩት ጥያቄ እኔ እናንተ አብረን ቀን ተጫውተን ተዝናንተን እራት በልተን ሸኝተኸኝ እቤት ከገባሁ በኋላ ብዙ ነገር የማስባቸው ነገር ነበሩ፣ እንቅልፍ የከለከሉኝ ነገር ነበሩ ብለዋለች። እንቅልፉ ምንድን ነው የከለከለሽ? ጭንቀትሽ ምንድን ነው ብሎ ሲጠይቃት ያው ጭንቀት እንግዲህ በፊት ያለን ፍቅራችን እንደተበተነ ታውቀዋለህ፣ ብዙ ነገር በመሀላችን እንደገባ ነገር ታውቀዋለህ። አሁንስ ደግሞ እኔ እንደዚህ ከአንተ ጋር ደስተኛ ሁኜ ቀኑን ሙሉ ተዝናንቼ ምናምን ነገር ቤት ስገባ ብዙ ነገር ስላሰብኩኝ ለእኔ እንደማንለያይና ወይ ደግሞ አብረን እንደምንዘልቅ ቃል ግባልኝ አለችው ማለት ነው። እንዴ ፍቅርዬ ምን አስበሽ ነው? እኔና አንቺ እኮ ሲጀመር በፊትም አልተጣላንም ብሎ ቁጭ። እኔና አንቺ እኮ በፊትም አልተጣላንም፣ ያው እንግዲህ በመሀላቸው የእርጎ ዝንብ ገባ እንጂ እኔና አንቺ እኮ በመሀላችን ድሮም አልተጣላንም ነገር ነበረ ምናምን ነገር ብሎ አላት ማለት ነው። እና በፍጹም ልንለያይም በመሀላችን ምንም ነገር ሊገባ ቃል እገባልሻለሁ ብሏታል ማለት ነው። እንግዲህ አሳውቋታል። እኔና አንቺ መለያየት አንችልም፣ አንለያይም፣ ደግሞ ምንድን ነው የሚያለያየን ብሎ እንግዲህ ነግሯታል ማለት ነው። እንግዲህ የፍቅር ወዳጆችና የአብርሽ ወዳጆች እንግዲህ ደስ ይበላችሁ። እንግዲህ እንትናና እንትና ወዳጆች ደግሞ ቅር ያላችሁ እንግዲህ ቅራሬ ጠጡበት። እንግዲህ የምታደርጉት አላችሁ እና መጨረሻው ይሄን ሆኗል ማለት ነው። እና ፍቅራችሁን ያዝልቅላችሁ እስከ መጨረሻው። እደጉ፣ ተመንደጉ፣ አግቡ፣ ውለዱ፣ አዎ ክበዱ ብለን ነው እኛ እንግዲህ የምንመርቃችሁ። እንደዚህ አይነት ፍቅር ሲቀልጠት ደስ ይላል። አሁንም ነገም ቀጥሉበት ነው የምንላችሁ። እኛም እንወዳችኋለን። ፍቅርና አብርሽ ወደፊት ትላላችሁ እና ስለነበረን ቆይታ ከልብ አመሰግናለሁ። Like እያደረጋችሁ ሂዱ።